ሙሽራዋ የቀረባት ሙሽሪት አርቲስት መስከረም አበራ። ሰሞኑን አነጋጋሪ ከሆኑ መረጃዎች አንዱና ዋነኛው የአርቲስት መስከረም አበራ የሰርግ መሰረዝ ነው። የአርቲስት መስከረም አበራ ሰርጓ ለምን ተሰረዘ፣ ሙሽራውስ ለምን ቀረ የሚለው የተለያዩ መረጃዎች እየወጡ ሲሆን እኔ ደግሞ ለምን እንደቀረና በዚህ ዙሪያ ምን እንደተባለ ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ የተከበራችሁ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን እያልኩኝ ዛሬ እንግዲህ አዲስ መረጃ ይዤላችሁ መጥቻለሁ። የመጣሁት ደግሞ ስለ ተወዳጇ አርቲስት መስከረም አበራ ልናወራ ነው የመጣ ነው። አርቲስት መስከረም አበራ እንግዲህ ቁጥብ ያለች በጣም በብዙዎች የምትወደድ አርቲስት ነች። በተለይ ደግሞ ከሙሉ ዓለም ጋር የሚያመሳስሏት በጣም ብዙ ሰዎች አሉ። ስራዋ፣ ምግባሯ፣ ቁጥብነቷ፣ ሁሉ ነገሯ ከአርቲስት ሙሉ ዓለም ጋር ያመሳስሏታል። እንዲሁም ደግሞ ከአርቲስቷ ጋር በቅርብ ጊዜ ተገናኝተው ፍቅራቸውን ተገላልጸው በሙያ አጋርነታቸው ተመካክረው አንድ ላይ የመስራት ሀሳብ እንዳላቸው አጋርተውን ነበረ። ሆኖም እንግዲህ ዛሬ የመጣሁት ግን በቅርብ ጊዜ ነው ቀለበት አደረገች ተብሎ ባሏ ግን አልታየም ነበረ። አዎ እንደዚህ ይሻላል፣ ባለቤትሽን ድብቅ ሽፍን አድርገሽ ያዢ፣ ዘንድሮ እንደሆነ የሚሆነው አይታወቅም ተብሎ ሁሉም ሰው ተቀባብሎት ነበረ። እንኳን ደስ ያለሽ በሚል ደስ በሚል መልእክት በጊዜው ያው የቀለበት ስነ ስርዓቱ ፎቶ ባይገኝም የድሮ ፎቶዎቿ post እየተደረጉ አርቲስት መስከረም አበራ እንኳን ደስ ያለሽ ተብሎ በቅርብ ደግሞ ሙሽራ እንደምትሆን እንደሚደገስ ተወርቶ ነበር። ከዛ በኋላ ግን ምንድነው የመጣው ነገር? አይ ብዙ ትልቅ ሰርግ አይደረግም፣ ከዛ በኋላ ትንሽ ሰርግ ነው የሚደረገው ምናምን እንደዚህ አይነት መቼም በአርቲስቶች ዙሪያ የታወቀ ነው። አንድ አርቲስት እንኳን አይደለም መስከረም አበራን የሚያክል አርቲስት አይደለም፣ ዝም ብሎም አርቲስቶች የሆነ ነገር ካለ ይወራል እና ሰሞኑን ግን እየተሰማው ያለው ነገር በጣም የሚገርም ነው። የሚደንቀው ነገር ደግሞ ማለት ነው ስለዚህ ነገር በጣም የሚያወሩት ወንዶች ናቸው። ወንዶች ዩቱበሮች፣ ኧረ በስመ አብ ተረጋጉ፣ ሴትን ታስንቁ የለ እንዴ? ግን ስታወሩ ቡና ይዛችሁ ነው ወይስ ሰብሰብ ብላችሁ ነው? ከፊት ለፊታችሁ ከካሜራው ጀርባ አለ የሚሰማ። በቃ ድሮ እንደዚህ አይነት ወሬ የምታወራው ሴት ናት ይባላል። በሴት ሲወራ አንዳንድ ጊዜ በጣም ደስ ይላል። እና በተለይ አንድ YouTuber ነው፣ በጣም ትልቅ ነው። በነገራችን ላይ ትክክለኛ መረጃ ነው የሚያቀርበው እና የእሷን ያቀረበበት መንገድ ግን ኧረ ጉድ የሚያስብል ነገር ነው። በቃ አብሮ እንደነበረ መረጃ ደረሰኝ ብሎ ሳይሆን በቃ አብሮ እንደነበረ በቃ ልክ እንደ እንትን አድርጎ ነው ያወራውና በጣም ገረመኝ። አረ ተረጋጉ፣ አንዳንድ ጊዜ ለእኛ ለሴቶቹም ተውልን፣ ተወት እያደረጋችሁልን በጣም ስለገረመኝና ስለደነቀኝ ነው። ማለት በጣም ትልቅ YouTuber ሆነው በዚህ ደረጃ እንትን ማለት በጣም ይገርማል። እና በነገራችን ላይ በአርቲስት መስከረም አበራ ተደረገ የተባለው ነገር በዘመናችን ይደረጋል ተብሎ የማይታሰብ ነገር ነው። ማለት በጣም አሁን አሁን ላይ ቀርቷል። እንደዚህ አይነት ነገሮች በጣም ቀርተዋል። በቤተሰብ ትዳር መፍረስ፣ በቤተሰብ እጮኝነትን ማፍረስ ማለት በጣም ከባድ ነው። ሲጀመር አርቲስቷ እርጉዝ ናት ይባላል። ግማሹ የ3 ወር ይላል፣ ግማሹ የ5 ወር ይላል። ከሆነላት እኔ እሰየው ነው የምለው፣ እሰየው ነው የምለው። ልጅ የእግዚአብሔር ጸጋ ነው። ነፍሰ ጡር ከሆነች እሰየው ነው። እና አንዳንዶቹ ግን ምንድን ነው የሚሉት? በስንቱ ላይ ስተውን ስታለቅስ ካያችኋት ትወና ሳይሆን የእውነቷን እንደምታለቅስ አድርጋችሁ ቁጠሩት የሚሉ አሉ። በነገራችን ላይ መሄድ መምጣት በእሷ አልተጀመረም። እንኳን እሷ ገና ያላገባችሁ አይደለም፣ ስንት ነገር ትዳር ደግሰው ስንት ወጪ አውጥተው ለአንድ ቀሚስ እስከ ስንት ሚሊየን ብር አውጥተው ራሱ ትዳሩ ያልበረከታለ። ትዳር ከእግዚአብሔር ሲሰጥ ነው እና ያ ነገር ደግሞ የሚሆን ሲሆን ነው እንጂ ካልሆነ የአንድ ሴት መጨረሻ አድርጋችሁ የምታዩት በጣም ነው የሚገርመኝ። በጣም ያሳዝናል። እንደዛ የምታስቡ ነገር ሴት ብቻ ተጎጂ እንደሆነች፣ ሴት ብቻ ማልቀስ የምታለቅሰው ሴት ብቻ እንደሆነች፣ የምታፈቅረው ሴት ብቻ እንደሆነች አድርጋችሁ በብዛት ተጎጂ ሴት ብቻ እንደሆነች አድርጋችሁ የምታስቡ በጣም ተሳስታችኋል። ወንዱም ልብ አለው፣ ሴቱም ልብ አለው። ያፈቅራል፣ ትፈቀራለች፣ ታፈቅራለች። ያንን ነው ማሰብ ያለባችሁ። በመለያየት ውስጥ ትልቁ ተጎጂ ሴት ናት ብላችሁ አታስቡ። ስንት ጠንካራ እናቶች አሉ፣ ስንት ጠንካራ እህቶች አሉ ያንን ነገር በሰላም የሚወጡትና የመስከረም አበራን ስሰማ ያዘንኩበት ምክንያት ምንድን ነው? እንግዲህ ሰርጓ ተቆርጦ የነበረው የሚያሳዝነው ሐምሌ 12 ነው። እንደሰማው ከሆነ ሐምሌ 12 በጣም ተዘጋጅታበት እንደነበረ የቅርብ ቤተሰብ ጠርታ አነስ ያለ ሰርግ ደግሰው አንድ ላይ ሊሆኑ እንደነበረ ነው። ከዛ በኋላ ግን ያ ነገር እንደቀረ፣ የቀረውም ደግሞ በእጮኛዋ ቤተሰቦች ምክንያት ነው። ምክንያቱም እንግዲህ አንዳንድ ጊዜ ቀርቷን ያልኳችሁ ነገር ምንድን ነው? በቤተሰብ እንደዚህ መለያየት እኛን አትመጥነንም፣ እንደዚህ አይነት ነገር ቀስ ብለህ ተረጋግተህ እያት ታዋቂ ስለሆነች ምናምን የሚባል ነገር አለና አንዳንድ ጊዜ ታዋቂ ስለሆነች፣ በነገራችን ላይ አርቲስት መስከረም አበራ ታዋቂ ብቻ ሳትሆን አዋቂም ናት። ለኔ በጣም ከማያቸው አርቲስቶች በቅርብ ጊዜ ከመጡት በጣም አዋቂ ከምላቸው አርቲስቶች አንዷ ናት ብዬ ነው የማስበው። በጣም ትወናዋ፣ የምትሰራቸው ስራዎች፣ ሁሉም ነገር ዝም ብላ ገብታበት ሳይሆን ከሙያ ጋር ከፍቅር ጋር የምትሰራቸው ነገሮች የሚያስታውቅ ነገር ነው እና ግዴታ ታዋቂ ብቻ ሳትሆን አዋቂም ናትና መጀመሪያ ላይ ቀለበት ከመደረጉ በፊት ቤተሰብ አልነበረም ወይ? ዛሬ ለሰርግ ሲዘጋጁ አይ ይቺ ልጅ ለአንተ አትሆንህም፣ ለቤተሰቡ አትመጥንም ተብሎ የሚባልበት ነገር በጣም ልብ ይሰብራል። ይህ ነገር ነው ልብ የሚሰብረው እንጂ መለያየቱ ነው ብዬ አላስብም። በዚህ በቀረ ዘመን፣ በዚህ በተራቀቀ ዘመን ላይ፣ እንደዚህ አይነት ሀሳቦች በቀሩበት ዘመን ላይ የቤተሰብ ጣልቃ ገብነት፣ ባልና ፍቅረኛ ከተዋደዱ እንኳን እሷ አደለችም ብዙ ስራዎች አሏት፣ ታዋቂ አርቲስት አይደለችም። ከዛ ላይ በኢትዮጵያውያኖች ዘንድ የተወደደች አርቲስት አይደለችም። ዛሬ እኮ ማንም ያገባል። ስለዚህ አትመጥነንም ማለት በጣም የሚከብድ ቃል ነው። እንግዲህ እንደተባለው እውነት ከሆነ ማለት ነው። በዚህ ምክንያት በቤተሰብ ምክንያት ነው ሰርጉ የቀረው። በነገራችን ላይ ሰርጉ ቀረ እንጂ እነሱ ተለያዩ አልተባለም፣ ተለያየን አልተባለም። ሰርጉ ትንሽ ይቆይ ነው የተባለው። ግን ያው ሰርጉ ከቀረ በዚህ ደረጃ ሰው ተጠርቶ ዝግጅት ከተደረገ በኋላ ሰርግ ቀረ ማለት ያው መለያየት ስለሆነ ነው ተለያየ ሙሽራዋ ቀረ እየተባለ የሚወራው ማለት ነው። እና በዚህ አጋጣሚ ምናልባት ለሴት ልጅ ትልቅ ስብራት ሊሆን ይችላል፣ ግን በወንዱም በኩል ስብራት አለ ብዬ አስባለሁ። ሁሉን ነገር ጠቅልላችሁ ሴት በጣም ጠንካራ እንዳልሆነች ልፍስፍስ እንደሆነች አድርጋችሁ በጣም ተጎዳች ብላችሁ የምታለቅሰው በትወና ሳይሆን በራሷ ነው ብላችሁ በራሷ ምክንያት ነው ብላችሁ ለማውራት የደፈራችሁ ወንድ ልብ እንደሌለው እያሳያችሁ ነው። እና ይህ ነገር ልክ አይደለም ብዬ ነው የማስበው። ሴት ልጅ በጣም ጠንካራ ነች። ሴት ልጅ ከወንድ የበለጠ ብርታት ያላት ልፍስፍስ ሳትሆን መንፈሰ ጠንካራ ብርቱ ነችና እንደዛ ብላችሁ ባታስቡ ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን ይህ ነገር ተስተካክሎ የመስከረምን ደስታ የምናይበት ሰርጓን የምናይበት ጊዜ ቅርብ እንደሚሆን አምናለሁ። አበበ ሄደ ማለት ከበደ አይመጣም ማለት አይደለም። ከዛ ውጭ ግን ነፍሰ ጡር ናት ስለተባለው እርግጠኛ ሁኜ ያልተናገርኩት ምንም እርግጠኛ የምሆንበት ነገር ስላላገኘው ነው። አዲስ ነገር ካገኘው እርግጥ ፍትፈታ ነው ይዤ እመጣለሁኝ። ግን እስካሁን ድረስ እርግጠኛ አይደለሁም ነፍሰ ጡር በሚለው ሁኔታ። ግን ያው ሰርጉ እንደቀረ ታስቦ የነበረው ነገር ሁሉ እንደቀረ ያም የቀረው ደግሞ በሷ በጮኛዋ በባሏ ቤተሰቦች እንደሆነ ነው መረጃዎች እየወጡ ያሉት። እግዚአብሔር መልካሙን እንዲያደርግላት እመኛለሁ። ከዛ ውጭ ግን ለምታስቡ በሙሉ ሴት ልጅ ጠንካራ ናት። ሴት ልጅ ልፍስፍስ አይደለችም። ሴት ልጅ ብርቱ ነች። ሁሉን ነገር ማድረግ ትችላለች። ካለችበት ሁኔታ ወጥታ እንደገና እንደ ንስር የምታብብ ሴት ልጅ ናትና ለሴት ልጅ ያላችሁን አመለካከት አስተካክሉ ለማለት እወዳለሁ። ከዛ ውጭ ደግሞ ወንድ ዩቱበሮች አንዳንድ ጊዜ ለእኛም ተወት እያደረጋችሁልን በተለይ እንደዚህ አይነት ነገሮችን ስሜቱም እኛ ጋር ስለሆነ ያለው ለእኛ ተወት እያደረጋችሁልን ለማለት እወዳለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን እና ሕዝቦቿን ሰላም ያድርግልን።